Happy birthday የኔ ፍቅር።
ሰላም ሰላም ውድ ዘአራዳውያን፣ እንደምን ሰንብታችኋል? እርግጠኛ ነን ስለ ሄኖክ ድንቁና ሜላት ነብዩ የተለያዩ የውሸትና የፈጠራ ዜናዎችን ሰምታችኋል። በዛሬው ቪዲዮ እንዴት ወሬዎቹ ሁሉ ኃላፊነት በማይሰማቸው ዩቲዩበሮች እንደተሰሩና እንዴትስ ውሸት እንደሆኑ እናያለን። በቅድሚያ ግን እስካሁን ዘአራዳዊ ያልሆናችሁ ካላችሁ አሁኑኑ የ subscribe እንዲሁም የደወል ምልክቷን በመጫን ዘአራዳዊ ይሁኑ፣ ይቀላቀሉ ስንል ግብዣችን ነው። ቪዲዮን እስከ መጨረሻው ድረስ ይመልከቱ፣ ይጠቀማሉ ብለን እናስባለን። እኔ ቢኒያም ለገሰ አብሬያችሁ ቆያለሁ። መልካም ቆይታ።
የእናንተ ምርጫ ዘአራዳ።
አሁን አሁን ዩቲዩብ ላይ ሰዎች እንዝናናለን እንዲሁም ጠቃሚ መረጃዎችን እናገኛለን ብለው ሲገቡ የተለያዩ እርስ በርሳቸው የሚጻረሩ በብዙ የሐሰትና የውሸት መረጃዎች ተጨናንቀው መውጣት የተለመደ ነገር ሆኗል። ከሰሞኑም በሄኖክ ድንቁ ላይና በሜላት ነብዩ የፍቅር ግንኙነት ላይ ያተኮሩ በአይነታቸውና በይዘታቸው ብዙ የሚባሉ የውሸት መረጃዎችን ወጥተው አይተናል። ከእነሱም መካከል አስረግዞ ካደኝ፣ ሄኖክ ድንቁ እንደገና ማገጠ፣ ሄኖክ የሜላትን ልጅ አስገድዶ ሊደፍር ሞከረ እና የመሳሰሉት የውሸት መረጃዎች በየቦታው ተበትነው ይገኛሉ። እነዚህ መረጃዎች በፍቅረኛሞቹ ሕይወት ላይ ቀላል የማይባል ተጽዕኖ ከማሳረፋቸውም በላይ መረጃውን የሚመለከቱትንም ሰዎች ግራ የሚያጋቡና የተሳሳተ ግንዛቤ የሚያስጨብጡ ናቸው። ስለዚህ ይህንን ሁሉ እያየን ዝም ማለት ከውሸታሞችና ከለሆዳቸው ከሚያድሩት ዩቲዩበሮች አጠገብ መቆም ስለሚቆጠር ይህንን ግንዛቤ ማስጨበጫ ቪዲዮ ለመስራት ተገደናል። 1000 ውሸት አንድ እውነት ፊት መቆም አይችሉምና ይህንን ቪዲዮ share በማድረግ እውነታው እንዲታወቅ የግልዎን ኃላፊነት ይወጡ ስንል እናሳስባለን። ሄኖክና ሜላት አሁንም አብሮ አሉ። እኛ ሰላም ነን ይሉናል። ሄኖክ ድንቁ ከዚህ በፊት በነበረ ሕይወቱ ምናልባትም አጭበርባሪና ሴት አሳዳጅ ሆኖ ያውቅ ይሆናል። ነገር ግን የሰውን ያለፈ ታሪክ እያነሱ የሰው ትዳር የሚያበጣብጡ፣ የሞቀ ቤት የሚያፈርሱ እየተበራከቱ መጥተዋል። ከሄኖክ ድንቁ የኋላ ታሪክ ቀለም እየወሰዱ ዛሬውንና ነገውን አበላሽተው መጻፍ የሚፈልጉ በርካታ አስመሳይ የዩቲዩብ ቻናሎች ማየት ጀምረናል። በአማረ አቀራረብ ተሸፍነው የሚመጡት እነዚህ ውሸቶች የብዙዎችንም ቀልብ በመግዛት የሐሰት መረጃውን ያስፋፉታል። እውነታው ግን ሄኖክ ድንቁና ሜላት ነብዩ አልተለያዩም። የሐሰት መረጃ እያቀነባበሩ በሺዎች የሚቆጠር view የሚያገኙ የተለያዩ የዩቲዩብ ቻናሎች ያለምንም ማጣራትና investigation የተለያዩ የሐሰት መረጃዎችን ሲቀባበሉ ህዝቡንም ግራ ሲያጋቡት ይስተዋላሉ። ከቅርቦቹም የሐሰት መረጃዎች ውስጥ ተዋናይት ሃናን ታሪክ በዘራፊዎች ታገተች የሚልና የቤቶች ተከታታይ sitcom ተዋናይት የሆነችው ሜላት ተስፋዬ የመኪና አደጋ ደረሰባት የሚሉ የተለያዩ በሆዳምና ኃላፊነት በጎደላቸው ዩቲዩብ ቻናሎች ወጥተዋል። ስለ fake መረጃና አውጪዎች እና ሲስተማቸው ቪዲዮ እንድንሰራ የምትፈልጉ ከሆነ፣ በተጨማሪም እነዚህ አጭበርባሪ የዩቲዩብ ቻናሎች የትኞቹ እንደሆነ ማወቅ የምትፈልጉ ከሆነ comment ላይ አስቀምጡልን። እኛ ዘአራዳውያን ከአንድ አምላክ በቀር የምንፈራው የለምና እያንዳንዱን ውሸታምና ለሆዱ አዳሪ እናጋልጣለን። ከሰሞኑ ደግሞ ተዋናይት ፍሬያት የማነ ከባለቤቷ ጋር ተፋታች፣ እንዲሁም ማርታ ጎይቶምና እንግዳ ሰው ሀብቴ የፍቅር ግንኙነት ጀመሩ የሚሉ ያልተጣሩ መረጃዎችን ማየታቸው አይቀርም። ስለዚህ ከአሁኑ ውሸት እንደሆነ አውቃችሁ እንድትጠነቀቁ፣ share በማድረግም የውሸት መረጃ ተባባሪ እንዳትሆኑ ስንል እናሳውቃችሁ እንወዳለን። እነዚህ የሰው ሕይወት ፈትፋች፣ የፍቅር ሕይወት በጥባጭ የሆኑ ዩቲዩበሮችን እኛው በሺዎች የሚቆጠር view ባናይላቸው፣ share እያደረግን መርዛቸውን ባንነዛላቸው አርፎ ከመቀመጥ በቀር ሊያደርጉት የሚችሉት ምንም ነገር የለም። ሐሰተኛ መረጃ ያወጡን ብቻ ሳይሆኑ ለሌሎች ሰዎች ያጋሩትም ጭምር እኩል ይኮንናሉና መረጃዎችን ከታማኝ ምንጮች ሳናጣራ ለሰዎች አናጋራ ለማለት ያህል ነው። ዩቲዩብን የውሸት መናኸሪያ ከመሆን ይሰውርልን። እኛም እውነቱን ከመናገር አንቆጠብም። እንዳልኳችሁ እነዚህን የውሸት መረጃዎች እንዴት መለየት እንችላለን ብላችሁ የምትጠይቁ ከሆነ በዚሁ ጉዳይ ላይ ሰፋ ያለና ግልጽ የሆነ ቪዲዮ እንሰራላችኋለን። Comment ላይ አስቀምጡልን። የዘአራዳን ቤተሰብ ያልተቀላቀለ ካለ አሁኑኑ የ subscribe እንዲሁም የደወል ምልክቷን በመጫን ዘአራዳዊ ይሁኑ ስንል በአክብሮት እንጋብዛለን። አያመልጦት፣ አብረውን ይሁኑ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።
የእናንተ ምርጫ